ኧረ ተው እንዳንገለበጥ።
ወጣቶችና ጎልማሶች፣ ይትባረክ ነኝ ከ Great Work Life Coaching። ዛሬ አንድን ዋና ሀሳብ ከእናንተ ጋር አብሬ ማየት እፈልጋለሁ። በጣም በህይወቴ ትልቅ ድርሻ አለውና በማንነቴ ላይ ወይም ደግሞ በህይወት ሂደት በመሰራቴ ላይ ትልቅ tool የሆነ፣ እኔን ወደ ዋናው የህይወቴ ነገር ወይም ወደ ህይወት ዓላማዬ ያስገባኝ ሀሳብ ነው ወይም ደግሞ የህይወት ስርዓት ነው። ዛሬ share ላረጋችሁ የማስበው በህይወት ግንኙነት ዙሪያ ነው። Wow፣ ግንደ ቆርቆሮ በጣም በሚገርም ኃይል ነው በቃ ዛፉ ላይ knock ያደረገው። በጣም ነው የሰማሁት። ይቅርታ በጣም። ግንኙነት እንግዲህ የተለያየ phase አለው። ያው ስንጀምር ቤተሰባዊ ግንኙነት ነው መጀመሪያ ከእናት ጋራ even በእትብት ደረጃ ተሳስረን በአካላዊ ብቻ ሳይሆን በእድገትም ደረጃ በስነ ልቦናም በእናት መስዋዕትነትና ፍቅር የዳበረ ግንኙነት ይዘን ነው የምንወጣው። በአብዛኛው እንግዲህ ከጽንስ ጀምሮ ያለ ነገሩ ከዛም በፊት እንደሆነ ይነገራል። በጣም ረቂቅ ነው። እና ከቤተሰባዊ ግንኙነት በጥቅሉ እንበለው ከአባትም ከእናትም ጋር ይበልጥ ያው ከእናት ጋር ያለው ነገር ከጅማሬው የጎላና ዋና የሆነ ብዙ እንክብካቤን የጠየቀ፣ ብዙ መስዋዕትነትን፣ ፍቅርን፣ አገልግሎትን የሚፈልግ ግንኙነት ከጅማሬው ይኖረናል። ከዛም ደግሞ በቤተሰባዊ context ውስጥ ያደግን በተለይ በአባታችንም እንደዚሁ ማለት ነው። ይሄ እንግዲህ ከሞላ ጎደል ሊሆን ይችላል፣ በከፊል፣ በበቂ፣ በጥቂት ወይም ጨርሶውኑ በሌለበት ሁኔታም ደግሞ ሊሆን የሚችልበት የተለየ የህይወት አካሄድ ይኖረናል። ሁላችንም ምንም ጥያቄ የለውም። በዛ እየተለማመድነው ወይም እየዳበረ ወይም ሳይገባንም ሳንረዳውም እየኖርነው ራሳችንን የምናገኝበት የመጀመሪያ ግንኙነት በሂደት እንግዲህ ከወንድሞቻችን ከእህቶቻችን በስጋ አካል ቤተሰባዊ ግንኙነትን ከተካፈልንባቸው አልፎም ደግሞ ከጓደኞች በትምህርት ቤት፣ በአካባቢ፣ በመኖሪያ እየዳበረ እየሰፋ የሚሄደው አንድ ወቅት ከእድሜና ከአእምሮ ብስለት ጋር ተያይዞ ለአቅመ አዳም አቅመ ሔዋን እንደሚባለው በራሳችን ለሆነው የላቀ ግንኙነት የምንበቃበት ዘመን ይኖራል። ተፈጥሮ ይናገራል። ልባችን እያወቀው ይመጣል። ፍላጎታችን እየጨመረ ይመጣል። እንደገና የህይወት በሮችም እየተከፈቱ በዚያው ልክ ወደዛ የግንኙነት ደረጃ የምናልፍበት ምዕራፍ ይከፈታል ማለት ነውና ምናልባት እዚህ ዙሪያ አቤት እዚህ ጋር አለ ጠረን፣ ኡፍ my goodness፣ አቤት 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 አቤት፣ የሚደንቅ ነው በእውነት ይገርማችኋል። በጣም በጣም fascinate የሚያደርገኝ በህይወት የተለማመጀው ማላቀውና ላለፉት ምናልባት አንድ 7 ዓመታት በ nature ውስጥ ጊዜ በምወስድበት ወቅት ያስተዋልኩት የ nature ጠረን ይባል እንደሆነ አላውቅም፣ መዓዛ በቃ በጣም በጣም የሚገርም fragrance አለው። በቃ አንዳንዴ አበቦቹ ናቸው፣ አንዳንዴ ግን በቃ የተወሰኑ በማለዳው ሰዓት ላይ ፀሐይዋ ስትወጣ ከአትክልቱና ከትነቱ ጋር ተያይዞ fragrance ኡ more የሚገለጥበት moment አለና እንደዛ በዚያ ማለዳ ስወጣ ነፍሴን በቃ የሚያድሳትና በጣም የምገረምበት ይሄ መልካም መዓዛ መልካም ሽታ አለ። በልጅነቴ ውስጤ የቀረው መልካም መዓዛ ወላጆቼ፣ ይቅርታ የማለዳ ድምፅ ነው፣ ለቁርባን ወደ ቤተ መቅደስ ሲወስዱኝ በዚያ ያለው የካህናቱ ዕጣን የሚያውደው መዓዛ በእውነት በልቤ ውስጥ ነው የቀረውና ሁልጊዜ እገረማለሁ። ያንን ሲያሳርጉ የሚሰማኝ እርካታ፣ ደስታ እና ልገልጠውም አልችለው አይነት ያ የሚያውድ መልካም መልካም ሽታ ማለት ነውና በኋላ ሳድግ ግን በእርግጥ ያው የከተማችን አጠባበቅ በየቦታው የነበረው መልካም ያልሆነ ሽታ በተለይ በአንዳንድ ቦታዎች ላይ ማረሳቸው እንደ አሁን ተቀይሯል። በእርግጥ እንደ ለገሃር አካባቢ እኔ ከሰፈሬ እንግዲህ በጣም ከሩቅ ቦታ 31ን ይዤ መጨረሻው ማራገፊያ ላይ ወርጄ cross ሳደርግ በቃ እዛው አካባቢ እንደዚህ በቆርቆሮ የታጠረ በቃ ለሕዝብ የተለየ የህዝብ የመጸዳጃ አገልግሎት የሚመስል በቃ ዝም ብሎ መንገድ ዳር የሆነ የዚህ ተቃራኒ ሽታ የነበረው ቦታ cross አረግ ነበርና በጣም ነበር በቃ አፍንጫ ተይዞ ነበር የሚታለፈውና ከዛ ደረጃ ወጥቼና እዚህ ደግሞ በ nature ውስጥ ሳልፍ የዛ extreme የሆነው በተቃራኒ መልኩ ማለት ነው። በቃ እንደዚህ አለ በቃ ለምስጋና እና ለ gratitude ልብን የሚከፍት እግዚአብሔር የፈጠረው ንጹህ የተፈጥሮ ሽታ ሲያውደኝ በጣም እደነቃለሁ። ከየት ወዴት የሚለው ማለት ነው። በግል እድገቴ ከመነሳቴ እስካሁን ካለሁበት እንዴት ነገሮች እንደሚለወጡ እንደሚያድጉ እንደኛ የህይወት ሂደት ማለት ነው። ወደ ዋናው ልመለስ ሲሆን እኔ እንደ ወንዝ ነው የምፈሰውና ያገኘሁትን እየነካሁ ያገኘሁትን እያስተዋልኩኝ ወይም ደግሞ በዚያ ህይወቴን እያነካካው ማለፍ ደስ ስለሚለኝ ነው። እንደዛ ሳስበው ስናገረው ወይም ስጽፈው በህይወቴ ላይ ድርሻው እየጨመረ ይሄዳል። ያ መልካም ነው ብዬ የምለው ነገር ማለት ነው። Anyway እና እንግዲህ መንደርደሪያው ወይም መነሻ ብያልኩ እንጂ ሁላችሁም የምትረዱት ነው። ግንኙነት very important ነው። ግን በግንኙነት ዙሪያ ዋና ነገር ምንድን ነው ብለን ስናስብ፣ ዋና ነገር ግንኙነት ስንጀምር ዋና ነገር ምንድን ነው? ያው እንዳልኩት ጊዜው ደርሶ በዚያ ምዕራፍ ውስጥ እንዳለን ሲሰማን ሁሉ በጊዜ መሆን ስላለበት፣ ነገር ያለ ጊዜው ውበቱን እና በረከቱን ስለማይሰጠን፣ ይልቁንም በዛ ውስጥ derail ስናረግ፣ ከመንገዳችን ስንወጣና ያለ ጊዜው በምንንቀሳቀስበት ሁኔታ ዋጋም ከባድ ስለሚሆን አስተውሎ ማድረጉ very important ነው። ግንኙነት almost ለሁሉ የተሰጠ ነው። ምናልባት እንደው በእኔ ግምት አንድ 99 ፐርሰንቱ ለህይወት ግንኙነት የተጠራ ነው። ምናልባት 1% ሊሆን ይችል እንደሆነ አላውቅም። በተለየ መልኩ ለልዩ ተልእኮ የተጠሩ ይኖሩ ይሆናል። ስለዚህ ዋና ነገርና ሁላችንም ልናልፍበት የሚገባ፣ በጥቅሉ ነው የምለው፣ individuals ሁልጊዜ የራሳቸው አካሄድና ውሳኔ ይኖራቸዋል። እንደዛ ያለ የማይቀር ወይም ልንኖረው የተገባ የህይወት ዋና ነገር ከሆነ እንዴት ብናየው፣ እንዴት ብንጀምረው ነው መልካም የሆነው? ይህን ዋና ነገር መቼም detail ገብቼ ሁሉን መናገር አልችልም። ግን ዛሬ በልቤ ያለው አንዱ ነጥብ ምንድን ነው? በግንኙነት ዙሪያ ልናስበው የሚገባው የመነሻ ሀሳብ ብዬ የምለው ግንኙነታችን ከ temporary ወይም ከአሁን ጊዜ ፍላጎትና ስሜታዊ መገለጫዎች በላይ ለማየት ብንሞክር፣ ለረዥም ጊዜ ብናቅደው የምንገባበትን ግንኙነት ለላቀና ማየት የቻልነውን ያህል ለበለጠ እሳቤ ልንኖረውና ልንሰራው፣ ልናድግበትና ልናገለግልበት በወደድነው ልክ ስንጀምረው perspective በጣም ይረዳናል። በጣም የምናደርገውን፣ የምንለውን፣ የምንወስነውን ያ shape ያደርገዋል ማለት ነው። Even በትምህርት ደረጃ እንኳ ትዝ ካላችሁ ትምህርት ቤት አንዳንድ ነገሮችን ስናደርግ ወይም ደግሞ በትምህርት ዙሪያ ስናጠና፣ ስንዘጋጅ ብዙ ጊዜ short sighted የሆነ በቃ የአሁን ጊዜዋን ብቻ የሚመለከት እሳቤ ይዘን አንዳንድ ነገሮች ላይ በመጠኑ ከፈተና ውጤት ጋር ተያይዞ ባለ ዝግጅት ስንገባበትና በእውነት የማደግና የእውቀት opportunity እንደሆነ ተረድተን depth ያለው ዝግጅት ስናደርግ በኋላ ላይ በህይወት የሚመጣው ውጤት እጅግ የተለያየ ነውና እኔ በጣም recommend አደርጋለሁ ያንን ግንኙነት እንደ ማንኛውም የህይወት ስርዓት ከትንሽ ጅማሬ፣ ከልብ ከወጣች ከአንዲት መልካም ሀሳብ ተነስተን ወደ ላቀው፣ ወደ በለጠው፣ ብዙ ፍሬ ወደሚሰጠው፣ ብዙ ደግሞ ራሳችንን ወደሚሰራው። Wow፣ ዝናብ ጀመረ። Wow፣ ደስ ይላል። እኔ በጣም ዝናብ ሲዘንብ በተለይ ሲያካፋ እንደዚህ ሳላስበው በቃ ደስ ይለኛል። ምናልባት የምናገረውም ነገር በቃ እውነትነት ብቻ ሳይሆን የእግዚአብሔርንም በረከት የያዘ ሀሳብ እንደሆነ ሊገልጥልኝ ይሆናል። Nature ደግሞ በዚህ መልኩ respond የሚያደርገው just ለጥቂት ሰከንዶች ነው። አንድ ጊዜ በቃ ዘነብ አለና ቆመ። Thank you። እና እንዴት ህይወታችንን shape እንደሚያደርገው ለማሳየት ያህል ነው። እንግዲህ እኔ ነገሮችን የማይበት መነጽር በአብዛኛው በህይወቴ ከፈተሽኩት፣ እኔን ከሰራልኝ፣ እኔ ብዙ ዋጋ ከከፈልኩበትና ከተሰራሁበት፣ ምናልባትም የኔ አካሄድ፣ አስተሳሰብ፣ ውሳኔ እና መልካም desire በእኔም ዙሪያ ያሉትን በምቾትም ይሁን ያለ ምቾት የሰራበት አካሄድ በጣም በጣም በወጣትነት ምናልባት ከዚህ ቀደም በቀረጽኳቸው ቪዲዮዎች ላይ hint ሰጥቻችኋለሁ። በጣም at early age ነው ያገባሁት። 19 አካባቢ ግንኙነት ጀምሬ በ21 ዓመቴ የሶስተኛ ዓመት ኮሌጅ ተማሪ እያለሁ ገና ትምህርቴን ሳልጨርስ ነው ያገባሁት። ምክንያቱም ያን ጊዜ ያወቅኳትን እጮኛዬን የምወዳትን ልጅ አሁን ባለቤቴ የሆነችው ሚሚን እድሜ በደረሰ ጊዜና ንጹህ በሆነ የወንድና ሴት የመጀመሪያ ግንኙነት ወይም እንግዲህ በ high school ደረጃ 12ኛ ክፍል እያለሁ ነው እና እንደዛ ልክ በቃ high school ን ጨርሼ ልወጣ ስል በነበረን ጥቂት ጊዜ የተዋወቅኳትን ያንን ግንኙነት ዝም ብዬ መተው አልፈለኩም።